አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልሚ የዩቲዩብ ተከታታዮች በሙሉ ሰላም ብያለሁኝ። ዛሬ ሄራ ወይም አቤ አቡሽ ኢክራም አሉ ማለት ነው። በቀደም ለታ ለሰራነው ቪዲዮ prank ብዙ ሰው ተንጫጭታችኋል። እናንተ YouTuber ስትሆኑ ምን ልስራ idea ስታመጡ ስትፈጥሩ YouTuber ያለው ሊረዳኝ ይችላል ማለት ነው እንጂ አልማዝ በአደባባይ ባለገች፣ አልማዝ በአደባባይ እንደዚህ ያደረገች ማለት አስፈላጊ አይደለም። ይሄ prank ነው። YouTuber ስትሆኑ ደግሞ ልትረዱ ትችላላችሁ። በዚሁ አጋጣሚ እነዚህን አቅርቤላችኋለሁ። በነገራችን ላይ እነዚህ ሁለት ጥንዶች ናቸው። በጣም የሚዋደዱ የሚፋቀሩ፣ 9 አመት ነው በፍቅር የኖሩ ናቸው። ትዳር አላቸው፣ ሁለት ልጆች አላቸው፣ ወልደዋል፣ ተዋልደዋል። ስለዚህ አስተያየት እኔም ብዙ ሰው ሰድቦኛል። ለእነሱ ስድብ እኔ ደንታ የለኝም፣ ግድ የለኝም። ግን ለሚወዱኝ ሰዎች አልማዝ እንደዚህ ሆነች፣ አልማዝ እንደዚህ አልጠበቅንሽም፣ እንደዚህ ነው ለሚሉ ሰዎች፣ ለሚወዱኝ ሰዎች አስተያየት ለመስጠት ስለፈለኩኝ ነው ያቀረብኳቸው።
በእርግጥ ቪዲዮ ተተለቀቀ ጀምሮ comment ሁሉም መጥፎ አመለካከት ነው የተጻፈበት። ይሄ ደግሞ ተገቢ ነው ብዬ አላምንም እኔ ለራሴ። ለምን ይሄ prank ነው። ይሄ ደግሞ አዲስ ነገር አይደለም፣ የተለመደ ነው። አገራችን ላይ ፊልም አለ። ልክ እንደዚህ አይነት ፊልሞች ብዙ ፊልሞች ተሰርተዋል። ስለዚህ ይሄን ያህል ያነጋግራል ተብሎ የሚታሰብበት አይደለም።
እና ቀለል አድርጋችሁ ተመልከቱ ለማለት ፈልጋለሁኝ ማለት ነው። በነገራችሁ ላይ ያው ሚስቱ ራሱ ደንግጣ ነበረ። ያው መጀመሪያ ላይ እንዴት እንደዚህ ምናምን ነገር ታደርጋለች አልሚ ብላ ማለት ነው። መጨረሻ ላይ ግን prank መሆኑ ሲነገራት ተረጋግታለች። እና እናንተም prank መሆኑን እስካወቃችሁ ድረስ ረጋ በሉ እሺ። እና prank ነው። አልሚ ያው ወጣት ናት፣ በጣም ጥሩ ሰው ናት። በጣም ጥሩ ጨዋ የሆነች ናት። ተራርቀው ነው ራሱ የተኙት ማለት ነው። ብዙ እኮ ድራማ ላይ ራቁት ለራቁት ተለጣጥፎ አይደል እንዴ የምታዩት? ያንን ግን እንደ ጥሩ ነገር አይታችሁ እዚች ጋር በልብስ ራሱ ቢተኙ ምናምን okay ስህተት ነው ካላችሁ እሺ እንደ ምክር ምናምን እንደ መምከር፣ ነገር ግን እናንተ ፍጹም እንደሆናችሁ ነገር ይሄ prank ራሱ ሚዲያ ላይ ብቻ ስለወጣ የእናንተን ገመና የእናንተን ነውርን ግን ሸፍናችሁ ማንም አላየብኝም ብላችሁ ይሄንን ግን እንደ መጥፎ ነገር መመልከት ጥሩ አይደለም። እና እስቲ እጃችንን ስንቀስር አራተኛው ግን ወደኛ ነው እና እኔ ማነኝ እንበል እሺ።
ነው በቃ ያለ አይደለ እንደ ፊልም አሁን ፊልም ይሰራል። ሲሰራ ውሸት ነው፣ ሁሉም ነገር ውሸት ነው። ያው ለፊልሙ ብቻ እንጂ እንደዛ የሚሰራው። ስለዚህ እኔም prank ነው ካሉኝ በኋላ ትቼዋለሁ። በእርግጥ በሰዓቱ በጣም ደንግጬ ነበረ። አልሚን በጣም ስለማውቃት አይደለ እንጂ አልሚን በጣም አውቃታለሁ፣ ጓደኛዬ ነች። በፊትም ቆይተናል በጣም ማለት ነው። ስለዚህ እንደዚህ ድንገት ሰዓት በጣም ደነገጥኩኝ። ያው ተነጋገርን። ከዛ በኋላ prank መሆኑን ሳቅ ተውኩት። በቃ ምንም ይሄን ያክል የሚያንጫጫ ነገር አይደለም። በቃ እኔ ትቼዋለሁኝ። ስለዚህ እናንተም ወሬያችሁን ተው፣ ይበቃል። አልሚ እንደዚህ አይነት ሰው አይደለችም።
ቪዲዮ ደግሞ እየቆራረጣችሁ ምናምን ሌላ ሌላ ነገር ምናምን
አትበሉ።
እና ይሄ ቪዲዮ ሲሰራ ኤክሮ አልሚ እኔ ሆነን ተነጋግረን እሷ ሳታውቅ የተሰራ ቪዲዮ ነበረ። እኛ ያሰብነው ግን ሰዎችን ያዝናናል፣ ራሳችንም ዘና ብለን ሰዎች ይዝናኑበታል ብለን ነበር ያሰብነው። እናንተ የወሰዳችሁት በሌላ መንገድ ነው። ያው
prank ነው ከተባለ በኋላ በቃ መተው አለባችሁ። Prank ነው በቃ ይሄ prank ነው ብላችሁ አዎ እኔም ባለቤቷ ትቼዋለሁ ማለት ነው።
እሷም ትታለች።
ሲጀመር YouTube ስትሰሩ፣ YouTube ሲሰሩ አንዳንድ ሰዎች አሁን አንቺ prank መሆኑ እየገባሽ ያን ነገር የምትከምሊው ነገር አለ። አሁን እርግጠኛ ነኝ ሂሪ በዛ ነገር prank ነው ወይ መጠርጠር ሊጠረጠር ሁሉ ይችላል።
የሆነ ሰዓት ላይ ስስቅ የሆነ ሰዓት ላይ እየሳቅሽ ነበረ። የዛ ሰዓት ምንድን prank ነው እንደ እያልኩ ነበረ አንዳንዴ ማለት ነው። ከዛ ደግሞ ዝም ይሄኛው ደግሞ ዝም ሲለኝ ባሌ ማለት ነው ምንድን በቃ በጣም ነው ግራ የገባኝ። ግን እሷ የሆነ ሰዓት ላይ እየሳቀች ነበረ። ከዛ ትንሽ prank ነው እንደዛ እያደረጉ ነው ምናምን ብያለሁኝ። እና ያስታውቃል ደግሞ ነው የሚያስታውቀው።
ሲጀመር የ prank ቪዲዮ መሆኑ ራሱ ይታወቃል።
በደንብ ነው የሚያስታውቀው። YouTube የሚሰራ ሰው ደግሞ በቃ ግዴታ እንደዛ አይነት ነገር መስራት አለበት። Prank ነው ሲባል ማወቅ አለባችሁ። ሚዲያ ላይ ያላችሁ ሰዎች ሲጀመር ለምን እንደዚህ የቆራረጣችሁ እንደዚህ ያደረገች እንደዚህ ያደረገች የሚያስብል ነገር አይደለም። ይሄ እንትኑ
ያው ይሄ ሚዲያ እስከወጣች ድረስ የእንትን የሚባል ነገር ነው። እኔ መልእክት ላስተላለፍ የፈለግኩት ለሚወዱኝ ሰዎች ለማስተላለፍ ያክል ነው እንጂ ሌሎቹ እንኳን እንደዚህ አይ ነገር አይተን አይደለም ትንሽ ነገር የሚያካብዱ ሰዎች ሞልተዋል። የእናንተ አልታየም፣ የእናንተን አታውቁም፣ እኔንም አታውቁኝም። እኔ ግን የራሴ ሌላ ህይወት ሌላ ዓለም ላይ ነኝ። እናንተም የራሳችሁ የራሳችሁ ህይወት ነው። በእናንተ በውስጥ ብዙ ነገር ትሰራላችሁ፣ ብዙ ነገር የእናንተ ግን አይታይም። ሚዲያ ላይ ስላልወጣችሁ ብቻ ነው የማይታየው። እኔ ግን በሚዲያ ምንድን ነው የሰራሁት? Prank ነው። ይሄ ደግሞ social media እስካለሁ ድረስ YouTuber እስከሆንኩ ድረስ የፈለግኩትን መስራት መብቴ ነው። ስለዚህ እናንተ ወደ ሌላ አንድ ሰው አስተሳሰቡን እንደዚህ አርቆ ካሰበው ይታሰባል። ደግሞ አጠባባችሁ ካሰባችሁ ደግሞ አጥባችሁ ነው ይጠባል። እና ይሄ ልላችሁ ነው የወደድኩት ያቀረብኳቸው እነሱ ፊት እንዲያወሩ ነበረ፣ አውርተዋቸዋል። ስለዚህ prank መሆኑን እሷን በጎን እየጠረጠረ ሴት ካምለዋለች። እኔ ራሴን አውቃለሁ፣ ግን እኔ እነሱ እንደዚህ ነው ብላቸውም ስለማይገባቸው ምክንያቱም አያውቁኝም በሩቅ እንጂ ቀርበው አላዩኝም። እናንተ ናችሁ የምታውቁኝ፣ እናንተ ናችሁ ምግባባችሁ። ስለዚህ እኔ ለሚያቀኝ ሰው እንጂ ለማያቀኝ ሰው አልጨነቅም። ስለዚህ ይሄንን ላብራራላችሁ ያልኩት ለምወዳችሁ ተከታታዮቼ ለምትከታተሉኝ ሰው ነው እንጂ ለሌላ አይደለም።
ለሚያምኗት፣ ለምትወዷት፣ ለምታምኗት አልሚ እንደዛ አይደለችም ለምትሉ ሰዎች በቃ አልሚ normal ሰው ነች። በቃ እንደዚህ አይነት ነገር አታውቅም። በጣም ጨዋ ልጅ ነች። እንደዚህ ምንም ነገር ስራ የለባትም ማለት ነው እና ተረዱ በቃ።
እኔ ግን prank ኡን ስሰራው ራሴ ወላሂ እኔ የሆነ ልብ የሚመታው ነገር አለ አይደል? አንድ ነገር የማትፈልጉትን ነገር ስታደርጉ በጣም የሆነ ፍራቻ
ሲጀመር በስነ ስርዓት ያስታውቃል። ቪዲዮ እንዴት prank መሆኑ ማለት ነው። ካሜራ ራሳችን አስቀምጠን እየተቀረጽ እንደዚህ አይነት ነገር ይሰራል ተብሎ የሚያምን ሰው ካለ እሱ ራሱ ጤነኛ አይደለም ማለት ይቻላል።
በነገራችሁ ላይ እኔ ነኝ ይሄንን የጠነሰስኩት።
ይሄ የክሩ ስራ ነው።
አልሚ ራሱ ፈቃደኛ አልነበረችም ማለት ነው። እኔ እንደ normal ነገር ነው የማየው ምላችሁ ሚዲያ ላይ እስከወጣችሁ ድረስ ምናምን ነገር ያው ሰዎች ምን ማለት ሰዎች ምን ይወዳሉ? አዎ ትላላችሁ። ሰዎች ምን ያነጋግራችኋል? አዎ እሱንም ጥያቄ ውስጥ ታስገባላችሁ። በዛ ምክንያት ግን ያው እሷ ደግሞ አጋጣሚ ሆኖ ወደ ሱቅ ምናምን ነገር ልትሄድ ነበረ። እሱም ያው ቀርጬላችሁ ካሜራማን ሁኜ እዛ ጋር ምናምን ነገር ሰርቻለሁ። ግን አልማዝ የዛኔ ራሱ ያስታውቅባታል እንደ ከበዳት ማለት ነው። ገባችሁ?
ቪዲዮውን በደንብ ላይ ሲጀመር
Still ማለት ነው ከወንድ ጋር ራሱ አሁን አድናቂ ነይ ፎቶ እንነሳ ይላታል አይደለ? ያንን እንኳን ለመነሳት በጣም የሚከብዳት ልጅ ናት በነገራችሁ ላይ ማለት ነው። እና ያልሆነ ግምትና ያልሆነ አመለካከት ያላችሁ please እዚህ ጋር አቁሙ እንላለን ማለት ነው። የምትወዱንም የምትጠሉንም እንወዳችኋለን።
Prank በዚህ አጋጣሚ የሚያስተላልፈው ያን ቪዲዮ ለምን ሰራሽ ካላችሁኝ ለምወዳቸው ጓደኞቼ ለሄሪና ለሱስ ነው። ምክንያቱም እኔ ብዙ ጊዜ እነሱ የሚያስተላልፉት እንደዚህ ጥሩ ነገር ነው፣ እንደዚህ prank ያቀርባሉ፣ የሆነ ቪዲዮ ምናምን ያቀርባሉ። ያ ግን እይታ የለውም፣ አይታይላቸውም፣ ልታግዟቸውም subscribe ም የላቸውም። ገብቷቸዋል። አሁን እሷ እንግዲህ ሁለት ልጆች አሏት፣ ቤት ነው የምትውለው። እንደዚህ መስራት ቪዲዮ ትፈልጋለች፣ መለወጥ ትፈልጋለች። እና የሳውዲ ደግሞ ሳውዲ ላይ እያለን ሁላችንም እናውቃለን ስራው እንዴት ሀገር እንዴት እንደሆነ ማለት ነው። ስለዚህ ይሄን ነገር ተመካክረን ቻናላቸው ቢያድግ ብንጠቃቀም እርስ በርሳችን ብንረዳ በሚለው ነው። እና እንግዲህ የዛሬው ቪዲዮአችን ይሄን ይመስል ነበረ። በያላችሁበት ሰላማችሁ ይብዛ። Bye bye።